ይህ ኢትዮ ፈረስት ኒውስ ነው። የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር አብረን እንቆይ። ክቡራን የኢትዮ ፈረስ ኒውስ ቤተሰቦች እንደምን ዋላችሁ? የዕለተ ማክሰኞ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አብረን እንቆይ። የአዲስ አበባ ከተማ መስተዳድር 200 ሺህ ሊትር ሳኒታይዘር ሳሙና ወደ ከነማ የመድኃኒት መደብሮች እያስገባ ነው። የተፈጠረውን የእጅ ንጽህና መጠበቂያ እጥረት ለመቅረፍ የከተማ አስተዳደሩ 200 ሺህ ሊትር ሳኒታይዘርና ሳሙና በዛሬው ዕለት ወደ ከነማ መድኃኒት መደብሮች በማስገባት ላይ ይገኛል። በአዲስ አበባ ከተማ የአዲስ የተፈጠረውን ወረርሽኝ ስርጭት ለመግታት ከተማ አስተዳደሩ የተለያየ የቅድመ መከላከያ እርምጃዎችን በመውሰድ ላይ ይገኛል። በዚህ መሰረትም በዛሬው ዕለት በሀገር ውስጥ የተመሰረቱ 200 ሺህ ሊትር የንጽህና መጠበቂያ ሳኒታይዘር በከተማዋ ወደሚገኙ የከነማ ፋርማሲዎች በማስገባት ላይ ነው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከበጎ ፈቃደኛ ወጣቶች ጋር በመሆን የንጽህና መጠበቂያውን ወደ ከነማ መድኃኒት መደብር የማስገባት ስራ ላይ ሲሳተፉ ውለዋል። ህብረተሰቡ ከነገ ጀምሮ በከተማ ውስጥ በሚገኙ በሁሉም የከነማ መድኃኒት መደብሮች በመገኘት 1 ሊትር ሳኒታይዘር በ80 ብር እንዲሁም 250 ሚሊ ሊትሩንም በ40 ብር በመግዛት እንደሚችል ነው ከተማ ከንቲባ ጽሕፈት ቤቱ ያስታወቀው። መግዛት ለማይችሉ የህብረተሰብ ክፍሎችም በሚኖሩበት ክፍለ ከተማ የልየታ ስራ በመስራት የከተማ አስተዳደሩ ሳኒታይዘሮችን ለተጠቃሚዎች በነፃ የሚያቀርብ መሆኑን ነው የኢንጂነር ታከለ ኡማ ጽሕፈት ቤት ያስታወቀው። ወደ ሌላ ዜና ስናልፍ የዚምባብዌዋ የመከላከያ ሚኒስተር ሀያላን ሀገራትን ገሰጹ። በዚምባብዌ ከባድ ማዕቀብ ሲጥሉ የነበሩ ሀገራት ፈጣሪ በወረርሽኝ እየመታቸው ነው ሲሉ የዚምባብዌ መከላከያ ሚኒስተር ተናገሩ። መከላከያ ሚኒስተሯ አፓ ሙቹንጉሪ አዲሱ ወረርሽኝ በሀገሬ ላይ የተለያዩ ማዕቀቦችን ሲጥሉ ለከረሙት አሜሪካና አውሮፓ ከእግዚአብሔር የተላከ ቁጣ ነው ሲሉ ተደምጠዋል። ሚኒስተሯ አሜሪካና አውሮፓ በምጣኔ ሀብትና የጉዞ ማዕቀብ በግለሰብም ሆነ በድርጅቶቻችን ላይ እንዲሁም አሜሪካን ተቃውመው ዲሞክራሲና ሰብአዊነት ላይ ያተኮሩ ንግግሮችን በሚያስተላልፉ መገናኛ ብዙሃኖቻችን ላይ ማዕቀብ ሲያስተላልፉ ነው የኖሩት። ማዕቀቡ ፕሬዝዳንት ኢመርሰን ምናንጋግዋንም እንኳን አልማረም ያሉት የመከላከያ ሚኒስተሩ አሁን ሀያላን ሀገራት በየቤታቸው ተደብቀው ይገኛሉ። ኢኮኖሚያቸውም የእኛን እንዳደቀቁት የእነሱም በፈጣሪ ትዕዛዝ እየደቀቀ ነው በማለት አዲሱን ወረርሽኝ አመስግነውታል። በተለይ ወረርሽኙ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ትልቅ መመሪያ ነው፣ ፈጣሪ አለመሆናቸውንም በደንብ የሚገነዘቡበት ጊዜ ነው ሲሉም አክለዋል። እኛን እንዳመሱን እነሱም ይታመሱ ብለዋል። እስካሁንም ዚምባብዌ አንድም በወረርሽኝ የተያዘ ሰው የሌለባት ሀገር መሆኗ ነው የተገለጸው። ይህ በእንዲህ እንዳለም የኬንያው ፕሬዝዳንት ኡሁሩ ኬንያታ መጪው ቅዳሜ በሀገር አቀፍ ደረጃ የጸሎት ቀን ሆኖ እንዲከበር መወሰናቸውን ዴይሊ ኔሽን ዛሬ ዘገበ። ኡሁሩ ኬንያታም በተለይ አዲስ የተፈጠረውን ወረርሽኝ ለመግታት መንግስት ከሚያደርገው ጥረት በተጨማሪ ህብረተሰቡ በጸሎት ሊያግዘን ይገባል ነው ያሉትኝ። ኬንያውያንም ይህን ተግባራዊ እንዲያደርጉ ጥሪ አቅርበዋልኝ። በሌላ ዜና ኢትዮጵያ በወረርሽኝ የተያዙ ሰዎች ቁጥር 6 ደረሰ። በወረርሽኙ የተያዙ ሰዎች ቁጥር 6 የደረሰ ሲሆን ትምህርት ቤቶች፣ ትላልቅ ስብሰባዎችና ስፖርታዊ ውድድሮች እንዲቆሙም ጠቅላይ ሚኒስትር ዶክተር አብይ አህመድ ማስታወቃቸው ይታወሳል። ዶክተር ሊያ እንዳሉትም ከግለሰቦች ጋር ንክኪ የነበራቸው የተባሉ የሚጠረጠሩ ሰዎችም ወደ ለይቶ ማቆያ እየገቡ check እየተደረጉ ነውም ብለዋል። በዚህም 1000 አካባቢ ሰዎች ወደ ለይቶ ማቆያ እንደገቡ ነው የገለጹት። የ2020 የአውሮፓ ዋንጫ ለአንድ ዓመት ተራዘመ። ፋና ብሮድካስት እንደገለጸው ዘንድሮ በ2020 ይካሄዳል ተብሎ የነበረው የ2020 የአውሮፓ እግር ኳስ ዋንጫ ለአንድ ዓመት እንደመራዘሙን ነው የተወሰነው። የዘንድሮ የአውሮፓ ዋንጫ በአውሮፓውያኑ ከሰኔ 2020 ጀምሮ ለአንድ ወር እንደሚካሄድ መርሃ ግብር ወጥቶ ነበር። ሆኖም ግን በአዲሱ ወረርሽኝ ምክንያት የ2020 የአውሮፓ ዋንጫ ለአንድ ዓመት እንዲራዘም የአውሮፓ እግር ኳስ ማህበር በቴሌኮንፈረንስ ባካሄደው ውይይት መወሰኑ ነው የተገለጸው።
በዌብሳይቱም እንደተባለው በተለይ የአዲሱ ወረርሽኝ በሽታ ለብዙ ነገሮች መቋረጥ ምክንያት ሆኗል። ይሄም የአውሮፓ ዋንጫም በወቅቱ እንዳይካሄድ ምክንያት ሆኗል ነው የተባለው። ቀጣይ ዓመት ግን በ2021 በሰኔ ወር በድጋሚ እንደሚካሄድ እቅድ እንደተያዘ ነው የተገለጸው። በህገወጥ ነጋዴዎች ላይ እርምጃ እየተወሰደ ነው። በኢትዮጵያ አዲስ የተከሰተውን ወረርሽኝ አስመልክቶ ዋጋ ጭማሪ እያደረጉ ባሉ ነጋዴዎች ላይ እርምጃዎች እየተወሰዱ ሲሆን፣ በአዲስ አበባ በሸቀጣሸቀጦች ላይ የተለያዩ ምክንያታዊ ያልሆኑ ጭማሪ ያደረጉ የተባሉ 188 ህገወጥ ነጋዴዎች ላይ እርምጃ መወሰዱን የአዲስ አበባ ከተማ ንግድ ቢሮ አስታወቀ። በዚህም ይህን አጋጣሚ በመጠቀም ህብረተሰቡ ላይ ሰው ሰራሽ እጥረት ሲፈጥሩ ተገኝተዋል ያላቸውን 188 ሰዎች እርምጃ የወሰደው። ይህ በእንዲህ እንዳለ በአማራ ክልልም 724 የንግድ ድርጅቶች ላይ እርምጃ መወሰዱን አስታውቋል። የአማራ ክልል ንግድና ገበያ ልማት ኃላፊ በወረርሽኝ ምክንያት በጤፍ፣ በበርበሬና በመድኃኒቶች ላይ ያልተገባ ዋጋ ጭማሪ ባደረጉ 724 የንግድ ድርጅቶች ላይ እርምጃ የተወሰደ ሲሆን አሁንም እንደዚህ በሚያደርጉት ላይ ይቀጥላል ነው ያሉት። የንግድ ቢሮ ኃላፊው እንዳስታወቁት በክልላችን በርካታ ህገወጥ የንግድ ዝውውሮች እየተካሄዱ ነው። አንዳንዶችም በእጃቸው ማስክና ሌላ ነገሮችን ይዘው እየዞሩ በውድ ዋጋ እየሸጡ ነው። ይህንም ለማስቆም ጥረት እያደረግን ነው ብለዋል። ይህ በእንዲህ እንዳለ ከገዳማውያን የተላከ መልእክት ነው ብለው በርካታ ሰዎችም የተለያየ ፌጦ፣ ነጭ ሽንኩርትና ማር እየተመገቡ ሲሆን ይሄም ያልተገባ ነው ሲሉ ዲያቆን ዳንኤል ክብረት ገስጸዋል። በመጨረሻም ሱዳናውያን ለታላቁ ህዳሴ ግድብ ግንባታ የገንዘብ ድጋፍ እያደረጉ ነው። ሱዳናውያን ለታላቁ ህዳሴ ግድብ ግንባታ የገንዘብ ድጋፍ እንደሚያደርጉ ገልጸዋል። በቅርቡም ለግድቡ ግንባታ ገቢ ለማሰባሰብ በፕሬዝዳንት ሳህለወርቅ ዘውዴ ይፋ ተደርጎ ለተጀመረው መርሃ ግብር ሱዳናውያን የገንዘብ ድጋፍ እያደረጉ ነው ተብሏል። ሱዳናውያንም ኢትዮጵያ ከጎረቤትና ከአካባቢው ሀገራት ላይ በመተባበር በመደጋገፍ የአባይ ተፋሰስ ከግጭት ቀጠናነት ይልቅ የእድገት ማዕከል ለማድረግ እያከናወነች ያለችውን ተግባር አድንቀው ይሄንም እንደግፋለን ያሉ ሱዳናውያኑ። ሱዳን ባለፈው የአረብ ሊግ ሀገራትም በግብፅ ላይ ባደረጉት ስብሰባ ኢትዮጵያን ተቃውመው በአሜሪካ ያቀረበችው ውል ይፈረም ሲሉ ሱዳን ይሄን አልቀበልም፣ ውሉ ችግር አለበት፣ ለግብፅ ያዳላ ነው፣ ፍትሐዊ ሊሆን ይገባል ብላ መከራከሯ የሚታወስ ነው። ውሉንም አለመፈረሟ ነበር በወቅቱ የተዘገበው። ይህ ኢትዮ ፈርስት ኒውስ ነው። የዕለተ ማክሰኞ ዜናዎቻችን ይህን ይመስላል። በቀጣዩ እስከምንገናኝ ሰላም ሁኑልን። እናንተ share፣ like፣ comment አድርጉ። ቤተሰባችን ያልሆናችሁ የቻናላችን ቤተሰብ ይሁኑ። ለዚህም subscribe አድርጉ። ሰላም። የዛሬውን በዚህ ጨረስን።